አንተ ያልሞተ ማስወገድ ነበረ።
ትላንት ሌሊት በተደረገ የአየር ጥቃት በመቀሌ ሌላኛው የጁንታው ቁልፍ ሰው መመታቱ ተሰምቷል። ከጠባቂዎቹ ጋር በአንድ ቤት ውስጥ የነበረው የጁንታው አመራር ከነቤቱ መጋየቱን የተሰማው የደረሰንን ትንታኔ መረጃ ወደ እናንተ የምናደርስ ሆኖ ሳለ፣ ይህ በእንዲህ እንዳለ ከሰሞኑ እየተገደሉ የሚገኙ የጁንታው ከፍተኛ አመራሮች ስርዓተ ቀብራቸው በመቀሌ መፈጸሙን የሚያረጋግጡ የፎቶግራፍና የተንቀሳቃሽ ምስል ማስረጃዎች ወጥተዋል። ይህንን ትንታኔ መረጃ ወደ እናንተ እናደርሳለን። በቅድሚያም ግን ከየአቅጣጫው እየተሰሙ ስላሉ ሰበር የድል ዜናዎችና የመከላከያ ሰራዊት እንዲሁም የመላው የኢትዮጵያ ልጆች ምን አይነት ሁኔታ ላይ ይገኛሉ የሚለውን ሀተታዊ ጉዳይ ወደ እናንተ አስቀድመን ጀምር። ጋሸና፣ ጭፍራ፣ ደሴ፣ ኮምቦልቻ፣ ማይጠብሪ የምንሰማው ነገር መጪውን ጊዜ የድል ዜናዎች እየተበሰሩ የምናሳልፍበት መሆኑን የሚያረጋግጥ ሆኗል። የጋሸና ዋናው የህወሓት ምሽግ የተሰበረ ሲሆን ጋሸናና ዙሪያው strategic አካባቢ እንደሆነ ይታወቃል። ህወሓት Army 2 የተሰኘው ትልቁ የሰራዊቱን ክፍል ያሰለፈችው ጋሸና ላይ መሆኑን ያለ ምክንያት አልነበረም። ይሁንና ግን ጋሸናን ካጣ መቆሚያው መቀሌ እንደሚሆን እርግጥ ነው። እሱንም ማምለጥ ከቻለ ጋሸና ከስድስት ወሳኝ አቅጣጫዎች ቁልፍ መገናኛ መሆኗና እንዲሁም ደግሞ እንደ ፍልፈል ጉድጓድ ሲቆፍር ከርሞ ግዙፍ ምሽጎችን ሲገነባባትም ነበረ። ሰሞኑን ደግሞ በኢትዮጵያ ሰራዊት በተወሰደ ብርቱ የማጥቃት እርምጃ ምሽጎቹ ዋናዎቹን ጨምሮ ተሰባብረው በወገን እጅ ተይዘዋል። የጋሸና ጉዳይ ያከተመ ይመስላል። የህወሓት ጀሌም ወደ መቀሌ መሸሽ እንዳይችል መሀል ላይ ተቆርጦ እየተቀጠቀጠ እንደሚገኝ በሰበር መረጃነት ደርሶናል። በተለይም በአፋር በኩል ደግሞ ጭፍራ ሙሉ በሙሉ በኢትዮጵያ ሰራዊት ቁጥጥር ስር ሆናለች። ዙሪያውን ለ2 ቀናት ከቦ የቆየው የወገን ኃይልም በዛሬው ዕለት ጭፍራ ገብቶ የኢትዮጵያን ሰንደቅ ዓላማ ሰቅሏል። ወታደራዊ ባለሙያዎች እንደነገሩንም ጭፍራም እንደ ጋሸና ወሳኝ ቦታው ነበረች። የመቀሌ መስመር ለመቁረጥ የጭፍራ ነፃ መሆኑ ትልቅ ሚና ይኖረዋል። በተለይም ደግሞ ሚሌን ቋምጦ የአፋር በረሃ ላይ እንደ ቅቤ የቀለጠው የህወሓት ጀሌ የተረፈው ወደ መቀሌ ለማምለጥ እንኳን እንዳይችል ሆኗል የተባለው። በጭፍራ በኩልም ያለው ግንባር በወገን የበላይነት ተይዟል ማለት የወልዲያ ነገር በቀናት ውስጥ እንዲለይለት እንደሚያደርገው ግልጽ ነው። በነገራችን ላይ የጋሸናው መስመር ለወልዲያ ጨምሮ እስከ አላማጣ ኮረም ድረስ ለኢትዮጵያ ሰራዊት አልጋ ባልጋ እንደሚሆንለትም ነው ያነጋገርናቸው ወታደራዊ ባለሙያዎች የገለጹት። በተለይም ደግሞ ከዚህ ቀደም በነበሩ ውጊያዎች በኢትዮጵያ ውስጥ strategic የሚባሉትን ቦታዎች በአሁኑ ሰዓት በመከላከያ ሰራዊቱ ቁጥጥር ስር የገቡ ሲሆን በ1983ቱ ጦርነት ጊዜ ህወሓት ወይንም ደግሞ የትህነግ ቡድን በእጅጉኑ በሚያስገርም ሁኔታ ያለ ተኩስ ወደ አዲስ አበባ እንዲገባ ያደረጉትና ኢትዮጵያን ለመቆጣጠር ያስቻሉት ዋና ዋና ክንፎቹ መነጠቁ ተሰምቷል። በአሁኑ ሰዓትም ወደ መቀሌ መመለስ ጀምሯል። ይሁንና ግን በመቀሌ የሚጠብቀውም ደግሞ እጅጉኑ አስደንጋጭ ነገር ሆኗል። በዛሬው ዕለት ራሱ ሌሊት ላይ በተደረገ ሌላ የአየር ጥቃት ሌላኛው የጁንታ ቁልፍ ሰው ከነጠባቂዎቹ የነበረበት መኖሪያ ቤት መጋየቱ ተሰምቷል። በተለይም ደግሞ በአየር ኃይላችን በድሮንና በጀቶች ጥቃቶች ማድረጉ ይታወቃል። አንድም የአየር ክልላችንን አልፎ የሚገባ ጀትም ሆነ አውሮፕላን አይኖርም ሲል የነበረው የጁንታው ከፍተኛ አመራርም በአሁኑ ሰዓት ከ11 በላይ ድሮኖች በአንድ ቀን ብቻ መቀሌ ላይ ሲመላለሱ የሚመለከቱ የጁንታው ከፍተኛ አመራሮች መግቢያ እንዳጡ ተሰምቷል። በተለይም ደግሞ ትላንት ሌሊት በተደረገ የአየር ጥቃት የጁንታው ከፍተኛ አመራር ስለመመታቱ የተነገረ ሲሆን የኢትዮጵያ ደህንነት መስሪያ ቤትም መረጃው እንደደረሰውና የጁንታው ከፍተኛ አመራር የነበረበት መኖሪያ ቤት ውስጥ ከነጠባቂዎቹ ሙሉ መኖሪያ ቤቱ እንዲጋይ መደረጉ ነው የተሰማው። የጁንታው ከፍተኛ አመራሮች በአሁኑ ሰዓት መቀሌ ለቀው መውጣት እንዳይችሉ እንኳን በሰሜን በኩል የኤርትራ ጦር ገብቶ የተለያዩ ዋና ዋና ቦታዎችን ተቆጣጥሮ እንደሚገኝ እየተገለጸ ይገኛል። የደሴ ኮምቦልቻ እጣ ፈንታ ከነዚህ አካባቢዎች ጋር የተያያዘ ነው። በተለይም ደግሞ ከአፋርና በጭፍራ በኩል እንዲሁም ደግሞ ካሳጊታን ጨምሮ የተለያዩ ወሳኝና strategic የተባሉና በአሜሪካ መንግስትም እንዲቆጣጠራቸው ትዕዛዝ የተሰጠው የጁንታ ቡድን ቋምጦባቸው ቀርቷል። በተለይም ደግሞ በአሁኑ ሰዓት እየተገለጸ እንደሚገኘው ከሆነ በመቀሌ ከሰሞኑ የተመቱትና እንደሞቱ የተረጋገጠባቸው የጁንታው ቁልፍ ሰዎች ስርዓተ ቀብራቸው በመቀሌ መካሄዱንም የሚያሳዩ መረጃዎች እየወጡ ይገኛሉ። በተለይም ደግሞ እንደሰማነው ከሆነ ቀድሞም እንደነበረን መረጃ በደሴና ኮምቦልቻ የህወሓት ኃይል ብዙም አልነበረም። ታዲያ ወደ አዲስ አበባ መሀል ሀገር እየገሰገሰ በሰሜን ሸዋ በኩል የመጣው የጁንታ ጦር ትዕዛዝን ከኮር ወይንም ደግሞ ከዋናው የጁንታ ቡድን ማግኘት ስላልቻለ እየተበታተነና እየተቀጠቀጠ ይገኛል ምን የተባለው። በአሁኑ ሰዓትም የጁንታው ከፍተኛ አመራሮች ከመቀሌ ባሻገር ወደ ሌሎች ክልል ከተሞች የሚወጡባቸውን ቦታዎች እየፈለጉ ያሉ ሲሆን ይሁንና ግን በቀን ብቻ በድሮኖች ክትትል የሚደረግባቸውና በኢትዮጵያ መንግስት እይታ ስር የሚገኙት ከፍተኛ አመራሮቹ ከሰሞኑ እየተቀጠቀጡ እነሱም እየተደመሰሱ እንደሚገኙ ነው መረጃው ያለን። ከዚህ ባሻገር ሰሜን ሸዋ ያለው ወቅታዊ ሁኔታም ስጋት ላይ የሚጥል አይደለም። በትንሽ ኃይል ሾልኮ በመግባት ከአንዳንድ የሸኔ ታጣቂዎች ጋር የተገናኘው የህወሓት ጀሌ ግስጋሴው ተገቶ ግራ በተጋባ ሁኔታ በየጥሻውና ዋሻው ስር ሲሯሯጥ ይታያል። በተለይም መንዛ አካባቢ ሰሞኑን ሊፈጥርና እንዲሁም ደግሞ ሊፈራገጥ ሞክሮ ወገኑን ሲቀጠቅጠው ጊዜ እግሬ አውጪኝ ብሎ መፈርጠጡ ነው የተሰማው። በሞላሌ አንገቱን ቀና ከማድረጉ የድሮን ሲሳይ መሆኑ ይታወቃል። ይሁንና ግን የተበተኑት ማለትም ደግሞ በአሁኑ ሰዓት በጥቂት ቁጥር አንዳንድ ቦታዎች መታየታቸው አልቀረም። ተበጣጥሰው የተበታተኑትን በመሆናቸው የመልቀሙ ስራ ትዕግስትና ጥንቃቄን የሚጠይቅ ሆኗል። በሰሜን ሸዋ የተጀመረው የማጥቃት እርምጃ በቅርቡ የዚያን አካባቢ ሁኔታ የሚቀይረው እንደሚሆንም ይታመናል የተባለው። በአጠቃላይ ያለው የግንባሩ ወቅታዊ ሁኔታ ለጠላት ኃይልም የማምለጫ ዘመን ከደጃፉ መድረሱን ያመላክታል። በአንጻሩ ለኢትዮጵያ የእፎይታ ጊዜ እየመጣ እንደሆነ ማረጋገጫን የሰጠ ሲሆን አሁንም ግን ይጠየቃል። ሌተናል ጀነራል ጻድቃን የበላ ጅብ ምን ነው አልጮህ አለ ሲሉ ብዙዎችም ሀሳባቸውን እየሰጡ ይገኛሉ። ጀነራል ጻድቃን ስለመመታቱ የሚገልጹ ዶክተር ደብረጽዮንም በድሮን ጥቃት ስለመሞቱ የሚያሳዩ መረጃዎች ወጥተዋል። በተለይም ደግሞ ከሰሞኑ የሞቱትን ከፍተኛ አመራሮቻቸውን በመቀሌ ቀብረዋል የሚሉ መረጃዎች በተለይም የፎቶና የተንቀሳቃሽ ምስል ማስረጃዎች እየወጡ ይገኛሉ። እነዚህ ማስረጃዎች እንደሚገልጹትም ከሆነ ከፍተኛ አመራሮቻቸው የሞቱባቸው የጁንታው ኃይሎች ይህንን ነገር ለማደባበስና ለመደባበቅ ሙከራዎችን ያደርጋሉ። ይሁንና ግን እስካሁን ድረስ ምንም አይነት የተሳካላቸው ነገር እንደሌለና ከዚህም ባሻገር ደግሞ የጁንታው ቡድን ከዚህ በኋላ የማጥቃት ስራውን ከእቅድ ጀምሮ ትዕዛዝና ትጥቅን እስከ ማስታጠቅ ድረስ ያለውን ስልጣን ለአሜሪካ ሊሰጥ ነው እየተባለ ይገኛል። አሜሪካ በቀጥታ ገብታ ጁንታውን መርዳት ባለመቻሏ የተቻላትን ሁሉ እያደረገች ትገኛለች። ይሁንና ግን መላው ኢትዮጵያን በመላው ዓለም እያደረጉት ያለው ንቅናቄን ተከትሎ አሜሪካ ምንም አይነት ፋይዳን ማድረግ ላለመቻሏ ይህም ትክክለኛው ምልክት ነው የተባለው። የጁንታው ቡድን በድሮን እየተቀጠቀጠ ይገኛል። አንድም ጀት ይሁን አንድም ድሮን መምታት ያልቻለው የጁንታው ቡድን በአሁኑ ሰዓት መደበቂያ ዋሻዎችን እያሰሰ እንደሚገኝ ነው መረጃዎች የወጡ። ዶክተር ደብረጽዮንና ጀነራል ጻድቃን ምንም አይነት መግለጫ አልመስጠታቸው ደግሞ የጁንታውን ደጋፊዎች በመላው ዓለም የሚገኙ የጁንታው ኃላፊዎችና ደጋፊዎችን እጅጉኑ ያስደነገጠ ሆኗል ተብሏል። ጌታቸው ረዳም ከሰሞኑ ጠፍቷል። መግለጫዎች ይሰጡ የሆነ የምንመለከተው ይሆናል። ይሁንና ግን ቁልፍ ሰዎች የተባሉት የጁንታው አመራሮች በድሮን ጥቃት ሙሉ በሙሉ መደምሰሳቸው ተሰምቷል ተብሏል። በድሮን ጥቃቶች target ውስጥ የገቡ ሁሉ 100% target ኣቸውን የጠበቁ ጥቃቶች ተደርገው ከፍተኛ አመራሮቹን ከመግደል ጀምሮ የጁንታውን ወሳኝ የተባሉ ከባባድ መሳሪያዎች በማጥፋት ደረጃ የአየር ኃይላችን እየወሰደ ያለው እርምጃ እንዲሁ የሚደነቅ ነው ተብሏል። ከዚህ ባሻገር ሰበርና አዳዲስ መረጃዎች ከሰዓታት በኋላ ይወጣሉ ተብሎ ይጠበቃል። እነዚህ መረጃዎች እንደደረሱን በፍጥነት ወደ እናንተ የምናቀርብ ይሆናል። ለሰዓቱ ያዝነውን ግን በዚሁ ቋጭተናል። አብራችሁን ስለቆያችሁ እንዲሁም እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። በሌሎች ወቅታዊ ሰበርና አዳዲስ መረጃዎች ተመልሰን የምንገናኝ ይሆናል። እስከዛው ግን ሰላማችሁ ይብዛ፣ ደህና ሁኑ ብለን ተሰናበትናችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን አትዘንጉ። የደውል ምልክቱን በመጫን ወቅታዊና አዳዲስ መረጃዎችን በፍጥነት ማግኘት ትችላላችሁ። ሀሳብ አስተያየታችሁን comment ላይ አስፍሩልን። Like ና share በማድረግም ለሌሎች ማጋራታችሁ እንደተለመደው ይቀጥል የዛሬ መልእክታችን ነው። ከሰዓታት በኋላ በሌሎች መረጃዎች የምንገናኝ ይሆናል። እስከዛው ግን ሰላማችሁ ይብዛ፣ ደህና ሁኑ።